ሰላም ሰላም፣ ከመይ ትሓድሩ? ሰላም ሰላም፣ እንዴት አደራችሁ? Hi, good morning, good afternoon, according to your time. Welcome to Elementary English for Beginners. Today we will see phrasal verbs. Some phrasal verbs. Okay. የዛሬ ትምህርታችን phrasal verbs ይላል። Phrasal verbs፣ phrase ማለት ሀረግ ማለት ነው። Verb ደግሞ ግስ ማለት ነው። ሀረጋዊ ግሶች እናያለን ማለት ነው። ናይ ሎማዓልቲ ትምህርትና phrasal verbs ይብል ኣሎ። Phrasal verbs፣ phrase ማለት ሓረግ ማለት እዩ። ዘይተወደአ ምሉእ ሓሳባት፣ ያልተጨረሰ አረፍተ ነገር። Verb ደግሞ፣ verb ከዓ ግሲ ማለት እዩ። ስለዚ phrasal verbs ማለት፣ phrasal verb ማለት እንታይ ማለት እዩ ብትግርኛ? ሓረጋዊ ግስታት ማለት እዩ። ያው ተመሳሳይ ምስ ኣምሓርኛ ማለት እዩ። ተመሳሳይ፣ ተመሳሳሊ። Okay, so let's go, let's continue. እንቀጥል። Number 1 ምን ይላል? Break down ይላል። Break down, break down። አሁን break መስበር ነው። መስበር፣ አንድ ነገር መስበር ማለት verb ነው። ከዚህ ጋር ከ down ጋር ሲሄድ break down ሲሆን phrasal verb ይሆናል ማለት፣ phrasal verb ሓረጋዊ ግሲ ይሆናል። ሓረጋዊ ግሲ ይኸውን ማለት እዩ። Okay, break down፣ አንድ ነገር break down ስንል ምን ማለታችን? ማዳቀቅ፣ መስበር፣ ሓደ ነገር ምስባር ማለት እዩ። Break down፣ break news ገለመለ የሚባል ነገር አለ። ሰበር ዜና ምናምን የሚባል እንደዛ ማለት ነው። Break down, break down አንድ ነገር መስበር ወይም ሓደ ነገር ምስባር፣ ናብ ንእሽተይ ነገር ምቕያር ማለት ክኸውን ይኽእል እዩ ማለት። Break down, break down። Okay፣ ወደዚህ ወደ ጎን እንቀጥላለን። Call off ይላል። Call off, call off, call off, call off። አሁን አንድ ነገር ማቋረጥ ማለት ነው። Off ስንል ሁል ጊዜ ማቋረጥ ማለት ነው። ማቆም፣ ማጥፋት በማለት ነው። ሓደ ነገር ፃውዒት እንድሕር ነርናስ ነቲ ፃውዒት እንታይ ትገብሮ? ተጥፍኦ ማለት እዩ፣ ተቋርጾ። So call off, call off። Call verb ነው። ከ off ጋር ሲሄድ phrasal verb ይሆናል ማለት ነው። Call off, call off እንላለን። Call off። Okay. Carry on, carry on። አንድ ነገር እየሰራህ ነው። አሁን ያ ስራውን ቀጥል ለማለት carry on, go on, carry on። አሁን carry መሸከም ማለት ነው። ተራ ትርጉሙ ሲተረጎም carry ማለት መሸከም ማለት ነው። Carry on ስንል ግን የያዝከውን ስራ ቀጥልበት ለማለት ነው። Carry on, keep it up, go on ወዘተ። Carry on፣ ቀጥል፣ ቀጽል፣ ወቢልካ ቀጽል። Carry on። ስራሕ ድዩ ትምህርቲ ድዩ ዝኾነ ነገር የያዝከውን ነገር መቀጠል ማለት ነው። Carry on ይላል። Carry on። እሺ። Break up, break up። ይሄ ደግሞ break up፣ ይሄ break down ብለናል። ይሄ break up ደግሞ መለየት፣ አንድ ምፍልላይ፣ ብትግርኛ ምፍልላይ። Break up ዝተሓዋወሰ ነገር፣ አንድ ላይ ያለው ነገር ምን ማድረግ ትለየዋለህ ማለት መለያየት፣ መለያየት። Break up፣ break መስበር ነው እንደነገርኳችሁ ላይም አለ። Number 1 break down። Break up ስንል ደግሞ መለያየት ለማለት ነው። Break up ይላል። Break up። እዚህ ጋር ስንመጣ T አይነበብም። Okay, catch up ይላል። Catch up, catch up። Catch up ማለት አንድ ቦታ መድረስ ማለት ነው። ለምሳሌ በትምህርት ስንማር ለምሳሌ ስምንተኛ ክፍል ወይ ዘጠነኛ ክፍል ወይ 10ኛ ክፍል አንድ አስተማሪ አንድ ሁለት ሶስት አራት class ያስተምራል አይደል? አሁን አንዱ class ከሌሎች class ወደኋላ እንትን ሊቀር ይችላል chapter። ያ class ከሰዓት በኋላ ነው ወይ የማታ ነው ወይ ምናምን በትርፍ ሰዓት ጠርቶ ምን ያደርጋል? ያስተምራቸዋል። ለምን? Catch up ለማድረግ ማለት ነው። Catch up ለመድረስ፣ ከሌሎች class አንድ ላይ እንዲደርሱ ለማድረግ catch up ይላል። Catch up class ይጠራል። ከዚያ በኋላ class ኡ ይስተካከልለታል፣ አንድ ላይ ይሄዳሉ ማለት ነው ተማሪዎች። ስለዚህ catch up ማለት መሓዝ፣ መድረስ ወዘተ ማለት ነው። አንድ ቦታ የተፈለገውን ቦታ መድረስ ማለት ነው። Okay፣ ኣብ ዝደለኻዮስ ክትበጽሕ ከለኻ catch up ትብል ማለት፣ catch up። Today we have a catch up class ተኢልካ ኣስተማሪ፣ ሎም መዓልቲ እንታይ ኣለና ማለት እዩ? Catch up class ኣለና፣ ትምህርቲ፣ ተወሳኺ ትምህርቲ ኣለና ማለት እዩ። ነቶም ተሪፎም፣ ነቶም ሓሊፎምና ዘለዉ ነርክበሉ ትምህርቲ ማለት እዩ። Catch up፣ catch up ካለ። እሺ፣ okay፣ እዚህ ጋር check up ይላል። Check up፣ check up፣ check አንድ ነገር ማረጋገጥ ማለት ነው። Check up ካለ ደግሞ አረጋግጥ፣ check up ግበር፣ check up አድርግ። ለምሳሌ የሆነ ነገር ወደ ትምህርት ቤት ስትሄድ በሙሉ ደብተርህ፣ እርሳስ፣ እስክሪብቶ፣ ቢሮ፣ መደምሰስ፣ መስመር ምናምን የሚያስፈልግህ ነገር ቦርሳ ውስጥ እንዳስገባህ እንዳላስገባህ ምን ማድረግ አለብህ? Check up ማድረግ አለብህ ማለት። Check up፣ check up፣ check up። ወይ ደግሞ አስተማሪ የ class ወይ የቤት ስራ ከሰጠን በኋላ ጥራዙ ደብተሩ ምን ማድረግ አለበት ማለት ነው? Check up ማድረግ አለበት። ማን ሰርቷል፣ ማን አልሰራም check up ያደርጋል ማለት ነው። So that is check up ይባላል። Check up አንድ ነገር ማረጋገጥ፣ የሆነ ነገር የተሰራ ስራ ተሰርቷል አልተሰራም ማረጋገጥ ማለት ነው። Okay, check up, check up። Take over ይላል እዚህ ጋር ደግሞ። Take over፣ take over፣ take መውሰድ ማለት ነው። Take መውሰድ ነው፣ verb ነው። Over preposition ነው። አሁን አንድ ላይ ሲሆን take over ስንል አንድ ነገር መረከብ ማለት ነው። አንድ ነገር ስልጣን ሊሆን ይችላል፣ ስራ ሊሆን ይችላል። መረከብ፣ take over መውሰድ ማለት ነው። አንድ ነገር መቆጣጠር። ለምሳሌ ስልጣን ሊሆን ይችላል። የተለያዩ ፓርቲዎች አሉ። አንዱ ፓርቲ ለአንዱ ፓርቲ አሸንፎ ስልጣን ከያዘ ምን አደረገ ማለት ነው? ስልጣኑ take over አደረገ እንላለን ማለት ነው። Take over፣ take over መረከብ፣ አንድ ነገር መረከብ። Take over አደረገ። አንድ ሀገር ሌላ ሀገር ወሮ ከያዘ ምን እንለዋለን? Take over አደረገ፣ ያዘው። Take over። Okay, cut down ይላል እዚህ ጋር ደግሞ። Cut down አንድ ነገር መቆራረጥ፣ ልክ ከዚህ ጋር ተመሳሳይነት አለው ማለት ከ break down። Cut down፣ ይሄ break መሰባበር ሲሆን ይሄ cut ደግሞ መቆራረጥ፣ ትንሽ ልዩነት አለው እንጂ ተመሳሳይ ነው። So cut down, cut down። Cut down። እዚህ በኋላ do over ይላል። Do over እዚህ ጋር ሁለት ትርጉም ሊኖረው ይችላል፣ ብዙ ትርጉም ሊኖረው ይችላል። Do over ማለት ሌላ ስራ በተጨማሪ ጨምር ስራ ሊሆን ይችላል። Do over ወይ ጨርስም ሊሆን ይችላል ማለት ጨርስ። Do over፣ over ማለት game over ምናምን ይባላል። Game ምን ሆነ ማለት ነው? አለቀ አይደል? Do over ደግሞ እዚህ ጋር ስራ አቁም፣ ጨረስክ ለማለት ሊሆን ይችላል ማለት ነው። ጨርስ፣ do over፣ ወይ ደግሞ ተጨማሪ ስራ ስራ ሊሆን ይችላል ማለት ነው። ግን do over ስንል ግን ብዙ ጊዜ ጨርስ ለማለት፣ ስራውን ጨርስ፣ do over, just like game over እንደሚባለው። Okay፣ ሌላ drop off ይላል። Drop off፣ drop off፣ አንድ ነገር እጄ ላይ ያለው ሲወድቅ፣ ወደ ታች ሲወድቅብህ ምን አደረገ እንላለን? Drop off አደረገ እንላለን። Drop off፣ ለምሳሌ እስክሪብቶ ይታያችኋል። እንደዚህ ከወደቀ ምን ሆነ? Drop off አደረገ እንላለን ማለት ነው። Drop off, drop off። Okay፣ Drop መጣል ማለት ነው። Off ካለ ደግሞ ከእጅህ ወጥቷል፣ ከአንተ ቁጥጥር ወጥቷል ማለት ነው። Drop off ከእጅ ብቻ ሳይሆን የፈለገው አየር በመሬት ቆይታ፣ በሰማይ ቆይታ መሬት ስታደርግ drop off አደረገች እንላለን። Land off ወይ ደካ land off መሬት ላይ ደረሰች ለማለት drop off። Okay፣ እዚህ ጋር fall apart ይላል። Fall መውደቅ ማለት ነው። ይለያያል ትንሽ drop እና fall። Drop ከእጅህ ወይ ከምናምን ሲወድቅብህ drop off ሆነ እንላለን። Fall apart ግን፣ fall apart መራራቅ ማለት ነው። መራራቅ፣ fall apart አንድ ላይ ከቆየ፣ fall apart ካደረገ ተራራቀ ማለት ነው። ተራራቀ፣ fall apart አደረገ እንላለን ማለት ነው። Fall apart። መለያየት ለማለት ነው። Apart፣ fall apart አደረገ። Put off ይላል እዚህ ጋር። Put off፣ put off ሁል ጊዜ off double ከሆነ ማጥፋት ነገር ነው። አንድ ነገር ማጥፋት እዚህ ጋር እንዳልኳችሁ ማለት ነው። Call off ብለናል። Call መጥራት ማለት ነው። Off ካልን ግን ማጥፋት ነው። ስለዚህ call off ጥሪውን አጥፋው ለማለት ነው። እዚህ ጋር ደግሞ put off መብራት ሊሆን ይችላል። መብራት ስትተኛ ምን ማድረግ አለብህ? Put off ማድረግ አለብህ። Put off the light when you go to bed። ወደ አልጋ ስትሄድ ከገባህ በኋላ፣ አልጋ ላይ ከወጣህ በኋላ you have to put off your light. Okay. Find out፣ find out አንድ ነገር ማግኘት ማለት ነው። Find out ለምሳሌ find out the product of 200 times 7 ካለ 200 ሲባዛ በ7 ምን አድርገው ነው? አግኘው፣ ርኸቦ። Find out አንድ ነገር ማግኘት። Find out ካገኘው በኋላም I found out ማለት ይችላል። I found out እዚህ ጋር find ነው ያለ። Find out፣ find out አንድ ነገር ማግኘት፣ find out። Okay፣ እሺ፣ find out ብዙ ጊዜ በ maths ስራ ደብተራ ወይ መጽሐፋችን ላይ እንደዚህ አይነት ትዕዛዝ ይኖራል። Find out ይላል። Find out the product of፣ find out the sum of፣ find out the division of። የሚከተሉትን ጥያቄዎች ድምር ወይ ሌላ ምንድን ነው ብዜት አግኝ ለማለት find out ይላል። Find out፣ find out ያላ figure out ይላል። Figure out፣ figure out። Figure out ማለት ደግሞ ምን ማለት ነው? ማስተካከል፣ አንድ ነገር ማስተካከል፣ ምትዕርራይ ብትግርኛ። Figure out በየቦታው ማስቀመጥ። ለምሳሌ ቁጥር 1፣ 2፣ 3፣ 4 ወይ 7፣ 8 ምናምን አንድ ላይ ተደበላልቆ ከቆየ ምን ታደርገዋለህ? Figure out ታደርገዋለህ፣ ታስተካክለዋለህ ማለት ነው። ማስተካከል። Figure out the following numbers from least to biggest፣ ከትንሹ ወደ ትልቁ figure out አድርገው ካለ አስተካክለው ነው። አስተካክለው በትንሹ ጀምረህ ወደ ትልቁ እንደ ትዕዛዙ። ከትልቁ ጀምረህ ወደ ትንሹ ካለ ደግሞ በትልቅ ቁጥር ትጀምራለህ። ከዚያ በኋላ ከሱ ጋር አነስ ያለ፣ ከዚያ አነስ ያለ እስከ መጨረሻ ትሄዳለህ። ከዚያ በኋላ ምን አደረግከው ማለት figure out አደረግከው ማለት figure out አደረግከው ማለት figure out አደረግከው ማለት ነው። ይሄ get along የሚለው፣ get along ብዙ ትርጉም ነው ያለው። ብዙ ትርጉም ነው ያለው። ከብዙዎቹ ጀመረ፣ አንድ ነገር መጀመር ማለት get along፣ get along ካለ ጀምር ሊሆን ይችላል። ስራ ነው፣ ሩጫ ነው፣ የሆነ ነገር ምድላው ነገር፣ ሓደ ነገር ከተዳሉ ከለኻ get along ይላል።
አዳሉ። ስለዚህ get along የተለያየ ትርጉም፣ ብዙ ትርጉም ነው ያለው። ከብዙ አንዱ ጀመረ፣ ተቆጣጠረ፣ ተቆጻጺሩ ገለመለ ክኸውን ይኽእል ማለት እዩ። Get along, get along። Dictionary ስታዩት የተለያየ መልስ ነው ያለው፣ የተለያየ ትርጉም ነው ያለው። ከብዙዎቹ አንዱ ግን አንድ ነገር መጀመር ሊሆን ይችላል። Get along ሊሆን ይችላል። ምድላው አንድ ነገር ማዘጋጀት ሊሆን ይችላል ወዘተ። እዚህ ጋር ስንመጣ get away ይላል። Get away, get away, get away ማለት go on, get out ማለት ነው። ከዚህ ሂድ፣ ካብዚ ተኣለ ማለት እዩ። Get away, get away, get away ወይ ማምለጥም ሊሆን ይችላል። Get away ሌባ ሊሆን ይችላል። አንድ ነገር ሰርቆ ከሄደ ምን አደረገ እንላለን። Get away አመለጠ። Get away ወይ ደግሞ አንተ get away ትለዋለህ። አምልጥ፣ እንዳይመጣ፣ እንትና እንዳይመጣ ወይ ሌባ እንዳይሰርቅ። Get away, get away። Okay. ሌላ go ahead, continue ማለት ነው። Go ahead ቀጥል ማለት ነው። Go ahead። ለምሳሌ አሁን በዚህ በ live ስንገባ ይሰማል ካልክ፣ ይሰማል ወይ ድምፅ አለ ይሰማል ይላል እንላለን አይደል? የሚሰማ ከሆነ ምን እንላለን? Go ahead ትለዋለህ። Go ahead፣ አዎ ይሰማል፣ ቀጥል ማለት ነው። Go ahead, go ahead። Okay, okay። ከዛ ምን ይላል? Give up ይላል። Give up ይታያችኋል። Give up, give መስጠት ማለት ነው። Give up አንድ ላይ ሲሆን ደግሞ give up አንድ ነገር ማቋረጥ፣ ተስፋ መቁረጥ ወይ አንድ ነገር ልምድ ነው ምናምን ስታቋርጠው give up አደረግኩ ትላለህ። ተስፋ መቁረጥም ሊሆን ይችላል። Give up, don't give up ይላል። Don't give up። ለምሳሌ ሲጋራ የምታጨስ ከሆነ አንድ ቀን ካቆምክ ምን ትላለህ? Give up አደረግኩ ትላለህ። Give up, give up አንድ ነገር ማቋረጥ ማለት ነው። አሁን give ትርጉሙ፣ ተራ ትርጉሙ ታውቁታላችሁ። ምሃብ ማለት መስጠት ማለት ነው አይደል? Up ሲጨመርበት give up ሲሆን ሌላ ትርጉም ይሰጣል። ማቆም፣ stop ማድረግ ማለት ነው። አንድ ነገር stop ማድረግ፣ give up። Okay, give up። እሺ እንቀጥላ። እዚህ ጋር ይታያል። I hope ይታያል መሰለኝ። Let's continue. Okay, go over ይላል። እዚህ ጋር ደግሞ go over continue ለማለት ነው። Continue, go over። ቅድም ምን ብለን ነበር? እዚያ do over ብለን አይደለ? Do over ተጨማሪ ስራ ለማለት ነው ብለን ነበር። ወይ ደግሞ ጨርስ ለማለት ነው። ስራህን ጨርስ፣ ወድእ፣ do over። Over ሲባል ሁልጊዜ ብዙ ጊዜ ማቆም ወይ መጨረስ ማለት ነው። አሁን መሄድ አቋርጥ ሊሆን ይችላል እዚህ ጋር ማለት ነው። መሄድ አቋርጥ ወይ ሌላ ምን ይሆን? Go over ማለት በተጨማሪ ሌላ ሂድ ሊሆንም ይችላል። Go over ካለ go over። Okay. ሌላ look after ይላል። Look after, look after መጠበቅ ማለት ነው። አንድ ነገር ምሕላው። A shepherd looks after his goats. እረኛ ምን ያደርጋል? በጎችን ምን ያደርጋል? ይጠብቃል አይደል? Look after ያደርጋል ማለት ነው። Look after, look After ያደርጋል ማለት ነው። Shepherd፣ shepherd ማለት እረኛ ማለት፣ ጓሳ ማለት። ጓሳ እንታይ ይገብር? ኣባጊዑ ጣሉ ይሕሉ። Look after, or most of the time mothers keep or look after their babies. እናቶቻችን ልጆቻቸውን ምን ያደርጋሉ? Look after ያደርጋሉ ማለት ነው። Most of the time፣ ዝበዝሕ ግዜ፣ ዋላ ፋዘርም look after ዝገብር እንተኾነ፣ ዝበዝሕ ግዜ ቆልዓ ግን መን እዩ look after ዝገብሮ? Specially ብሓበሻ ኣደ እያ ማለት እዩ። እናት ነች ማለት ነው። አይደለም እንዴ? Look after. Hang up. Hang up ማንጠልጠል፣ አንድ ነገር ማንጠልጠል ማለት ነው። ሓደ ነገር ምንጥልጣል ማለት ነው። Hang up ተልካ ግን ኢድካ ሃብ ሊሆን ይችላል። እጅህን ስጥ ለማለትም ሊሆን ይችላል። Hang up, hang up. Okay፣ ሌላ hold on ይላል። Hold on መያዝ ማለት ነው። አንድ ነገር መያዝ። አሁን hold on ካለ ቀጥል፣ ይዘው ቆይ ለማለት። Hold on፣ ባለህበት ቆይ ሊሆን ይችላል። Hold on, hold on፣ ቆይ፣ ቆይ፣ አንዴ፣ አንዴ ቆይ ሊሆን ይችላል። ባለህበት ለምሳሌ ካንኳኳህ ምናምን ትንሽ ስራ ከያዝክ ትከፍተው ስለማትችል ምን ትለዋለህ? Hold on፣ አንዴ ቆይ፣ ወይ ስራ ጨርሻለሁ ልሂድ ወይ ካለ hold on ትለዋለህ። ቆይ አንዴ ትንሽ hold on ጋር አድርግ፣ ጽናሕ ትለዋለህ። ጽንሕ ምባል ማለት እዩ። ወይ ደግሞ በአማርኛ ቆይ አንዴ። ወይ ክድቅስ እየ ተኢልካ ሓደ ሰብሲ hold on ትብሎ፣ መጽናዕትኻ ግበር ወይ ጽናሕ ትብሎ ማለት እዩ። ባለህበት ቆይ፣ ቆይ ለማለት ነው። ጽንሕ በል። Look for፣ እዚህ ጋር ተመሳሳይ ነው። ይሄ look for አንድ ነገር መጠበቅ ላይ አይነት ነው። Look for አድርግ። Look for, look for, look after ከበጎችና ከፍየሎች ኋላ ኋላቸው ትሄዳለህ። Look after እያደረግክ ማለት ነው፣ እየጠበቅክ። እዚህ ጋር ደግሞ look for ካለ እዚህ ጋር አንድ ነገር ለመጠበቅ ነው። እንደ እረኛው ኋላ ኋላቸውን አትሄድም። ከምቲ ጓሳ ደድሕሪ እተን ኣጣል ኣባጊዕ ኣይትኸይድን ኣብዚ። Look for ካለ አንድ ነገር የሚጠበቅ ወይ የሚታይ ነገር አለ ማለት ነው። Look for, look for it. Okay። ሌላ take in ይላል እዚህ ጋር። Take in, take in። Take መውሰድ ማለት ነው። In ውስጥ ማለት ነው። አንድ ላይ ሲሆን take in ካለ አንድ ነገር፣ አንዱን ነገር፣ አንድ ዕቃ ሊሆን ይችላል፣ ወደ ውስጥ ማስገባት ማለት ነው። Take in። ለምሳሌ ቦርሳ ወይ ደግሞ traveling bag የሚባል አይደለ? የጉዞ ቦርሳ አለ አይደለ? እዛ አስገባው ሊልህ ከፈለገ አንድ ዕቃ take in ይላል። Take in፣ ውስጥ አስገባው። Take in, take in. Okay። ሌላ take in ግልጽ ነው መሰለኝ። Take in ለምሳሌ አንድ ነገር እቺ ዳለን እስክሪብቶ አለች አይደለ? እቺ እስክሪብቶ ቦርሳ ካለ እዚህ ጋር take in ካለኝ ወደ ቦርሳ እንደዚህ አድርጌ ማስገባት ማለት ነው። Take in። Take out ካለን ከእሱ ጋር ታወጣዋለህ ማለት ነው። Take out ካለ ከእሱ ጋር ስታወጣው ደግሞ take out ይሆናል። Okay, okay። እዚህ ጋር make up, make up። እዚህ ጋር make up አንዱ የሴቶች የሚጠቀሙበት ሜክአፕ ሊሆን ይችላል። Make up፣ make up መመላኽዒ፣ የቁንጅና እንትን አለ አይደለም? ሜክአፕ የምታደርጉት ሴቶች እንደሱ ሊሆን ይችላል make up። ሌላ make up፣ make up class የሚባል አለ። ልክ እንደ ቅድም እንደተማርነው catch up እንዳልነው catch up፣ make up ልክ እንደ catch up ተመሳሳይ ነው። የጠዋት ተምረህ የከሰዓት በኋላ አስተማሪ ከጠራህ የቀረውን ለማስተካከል እሱ ምን ይባላል? Make up class ይባላል ማለት ነው። Make up፣ make up ወይ make up ሌላ ትርጉም ሊሆን አንድ ነገር መስራት ሊሆን ይችላል። መስራት፣ make up ስራ፣ አንድ ነገር ስራ።
Make ማለት ሁል ጊዜ መስራት መሆኑን ታውቃላችሁ። Make። እዚህ ጋር point out ይላል። Point out አመልክት፣ አንድ ነገር የትኛው ነው? Point out። ለምሳሌ አስተማሪ ምን ያደርጋል? አንዳንድ ጊዜ አንድ ልጅ መታው፣ የማያውቀው ልጅ ከመታው አንዱ አስተማሪ ጋር ሄዶ ይነግራል። አስተማሪው ክላሱን ይዞት ይመጣልና ልጁ point out አድርግ፣ የትኛው ነው ከነዚህ point out አድርግ፣ ለየው፣ የትኛው ነው ለማለት point out ይላል። Point out። እዚያ በኋላ point አድርገህ፣ point እንደዚህ ማመልከት ማለት ነው። Point እንደዚህ አድርገህ point ታደርጋለህ። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብለህ point ታደርጋለህ። ስለዚህ ካወጣው በኋላ፣ ካገኘው በኋላ point out አደረግከው ማለት ነው። Point out አገኘው ማለት ነው ባጭሩ። Okay, put on ይላል እዚህ ጋር ደግሞ። Put on, put on, put on ማለት ለምሳሌ ይሄ እስክሪብቶ ነው። እንደዚህ I put on፣ put on አደረግኩት እዚህ ጋር። ሌላ ደግሞ put on መብራት ስታበራ I put on the light ትላለህ። ካበራኸው put on አደረግኩት ትላለህ ማለት ነው። Put on ቅድም ማጥፋት ምን ብለን ነበር? Put off ብለን ነበር አይደል? Put off። እዚህ ጋር ደግሞ put on ካልን መብራቱን ማብራት ማለት ነው። ማብራት። ሌላ ደግሞ እንደነገርኳችሁ put on አንድ ነገር አንድ ላይ እላይ ማስቀመጥ። ለምሳሌ ይሄ table ነው፣ ጠረጴዛ ነው። ይሄ ጣውላ ነው አይደለ? I put on the pen on the table እንላለን። Put on። ስለዚህ ሁለቱንም ብዙ ትርጉም አለ ማለት ነው። Run out ይላል። Run out፣ run መሮጥ ማለት ነው። Out ውጭ ማለት ነው። ስለዚህ run out ካለ ሩጫውን ማቋረጥ ማለት ነው። Out አድርግ በቃ off። Run out፣ run out። Okay, set up ይላል እዚህ ጋር ደግሞ። Set up፣ set up ማለት አንድ ነገር ማስተካከል ማለት። Set up አድርገው ልክ እንደ ቅድም እንዳየነው figure out እንዳልነው፣ figure out ብለን ነበር በዛ መጀመሪያ ያየነው figure out ማስተካከል፣ ምምዕርራይ ገለ መሲልና ነርና። እዚህ ጋር ደግሞ set up። አሁን ነገ ጠዋት ትምህርት የምትሄድ ከሆነ ማታ ሁሉ ነገርክ ምን ማድረግ አለብህ? Set up ማድረግ አለብህ። Set up ማድረግ አለብህ ትምህርት ከመሄድ በፊት። ከዚያ በኋላ ጠዋት ቁርስን ቆርሰህ፣ ፊትን ታጥበህ ቁርስን ቆርሰህ መሄድ ብቻ ነው የሚጠበቅብህ ማለት ነው። ለምን? ማታ ምን ስላደረከው? Set up ስላደረከው። መጽሐፍህ፣ ደብተርህ፣ እስክሪብቶ፣ መደምሰስ ምናምን ወዘተ ሁሉም ነገር set up ስላደረከው ጠዋት ተነስቶ መሄድ ብቻ ነው ከቁርስ በኋላ ማለት ነው። So set up አንድ ነገር ማዘጋጀት ምድላው ክኸውን ይኽእል ማለት እዩ። Set up። Show ማለት ማሳየት ማለት ነው። Up ካለ ደግሞ show up፣ አሳየኝ፣ አሳየው፣ show up። Take off, take off, take off። አሁን አውሮፕላን በራ መሬት ላይ runway ከደረሰች በኋላ take off አደረገች እንላለን። Take on ካልን ሄደች በረረች ማለት፣ take off ግን land አደረገች፣ መሬት ላይ አረፈች ማለት ነው። Take after ይላል እዚያ ደግሞ። Take after፣ take መውሰድ ማለት ነው። After በኋላ ማለት ነው። እዚህ ጋር ምን ብለናል? Look after መጠበቅ ማለት ነው አይደለም? እዚህ ጋር ደግሞ አንድ ነገር መውሰድ ማለት ነው። Take after ከኋላ፣ ከሱ በኋላ ምን ታደርጋለህ? Take after ታደርጋለህ። ለምሳሌ እኔ አንደኛ ካለው ከእኔ ጋር ያለው ሌላ ምንድን ነው? የኔ take after ነው ማለት። Take after፣ take after this፣ ከዚህ በኋላ። Take up ይላል እዚህ ጋር ደግሞ። Take up። አሁን take በተለያየ መንገድ ሲገለጽ ይዛ ይታያል። Take up, take up. So these phrasal verbs are very important. So you have to understand them. You can find them in dictionaries. እዚህ ጋር throw away ይላል። እዚህ ጋር ደግሞ throw away ቅድም ምን ብለን ነበር? Get away ብለን ነበር። Get away ውጣ፣ አምልጥ፣ ወዘተ ማለት ነው። Throw away ተልካ throw ምድርባይ ማለት እዩ፣ መጣል ማለት ነው። Away ደግሞ ከዚህ ጣለው፣ ወዲያ ጣለው። Throw away, throw away። Okay፣ እዚህ ጋር turn off ይላል። Turn off እዚህ ጋር ቅድም ብለናል፣ put on ብለናል፣ ማብራት ማለት ነው። Turn off ካለ ግን አጥፋው ማለት ነው። አጥፋው፣ አንድ ነገር ማጥፋት፣ መብራቱ ማጥፋት ሊሆን ይችላል ማለት ነው። Turn off። Turn on ይላል እዚህ ጋር ደግሞ turn on ልክ እንደዚህ ማለት ነው። Put on እና turn on ተመሳሳይ ነው። Put on ሌላ ግን ይህና ይሄ ግን turn on ካልን ማስቀመጥ ሊሆን አይችልም። አንድ ቦታ ማስቀመጥ ሊሆን ይችላል። እዚህ ጋር ግን put on ስንል አንድ ነገር ከአንድ ነገር ላይ በላዩ ማስቀመጥ ሲሆን ሌላ ትርጉሙ ደግሞ ማብራት ማለት ነው። ልክ እንደዚህ ማለት ነው። Turn on. So turn on the light, turn off the light እንላለን። Look up መመልከት ማለት ነው። Look up, look up ተመልከት። Look up. Look at እና look up አሁን የተለያየ ነው። Look at ካለ አንድ ቦታ አለ ማለት ነው። Look at the blackboard ይላል። Look at the blackboard. Look up the blackboard አይልም። Look up. Write down ይላል እዚህ ጋር ደግሞ write down, write down, write down the notes from the blackboard. ከ blackboard ኡ note ኡን ጻፈው ለማለት ነው። Write down ጻፍ ለማለት ነው ባጭሩ። Write down ይላል። Write down ጻፈው። እዚህ ጋር መጨረሻ work out ይላል። Work out mathematics በቁጥር ትምህርት ስንማር work out, work out, work out የሚባል አለ። ምን ማለት ነው? ሰርተህ ማሳየት ማለት ነው። ሰርተህ ማሳየት work out። ይሄ ምርጫ ከሆነ ምርጫ ነው። ሁለት ሲደመር ሁለት ይሆናል ብለህ ራስህ ከደመርከው ከሰራኸው work out ይባላል እሱ። ምርጫ ከሰጠህ ግን choice ነው የሚባለው፣ ወይ ደግሞ choice ያ ምርጫ። So write down መጻፍ ማለት ነው። Work out መስራት ማለት ነው። Work የሚሰራ ነገር፣ የሚሰራ ነገር work out። So you have to study these phrasal verbs. They are very important. We can find them everywhere. So you have to understand what does it mean when we say someone go over, look after, hang up, hold on, look for, take in, make up, point out, put on, run out, set up, show up, take off, take after, take up, throw away, turn off, turn on, look up, write down, and work out. You have to understand what does it mean. Okay, this is all for today. If you have any question or suggestion, you can write in the comment section, because your comments can help me to arrange my way of teaching correctly or better. So don't forget to like, share, subscribe and comment. Okay, thank you so much, dear Ethiopians and Eritreans living in the world. Okay, bye bye. See you another time, tomorrow or after tomorrow. Okay,